ዜና። በሀገር አቀፍ ደረጃ እየተገበረ ያለው የምጣኔ ሀብት ማሻሻያ ፕሮግራም የውጭ ምንዛሬ፣ የዋጋ ግሽበትና የስራ ፈጠራ እንዲሁም ለመዋቅራዊ ለውጥ የተመቸ ኢኮኖሚያዊ ስነ ምህዳር መፍጠር ላይ ትኩረት ተሰጥቶ የተሰራ እንደሆነም ተጠቆመ። በ2012 የትምህርት ዘመን በሀገሪቱ በተለያዩ ክልሎች የሚገኙ የዳስ መማሪያ ክፍሎችን ሙሉ በሙሉ ወደ መደበኛ ትምህርት ቤት እንደሚቀይር ትምህርት ሚኒስቴር አስታወቀ። ከውጭ ዜና ምንጭ ዚምባብዌና ቻይና ህገወጥ የዝሆን አደንን ለማስቀረት የፈጠሩት ጥምረት ውጤት እያስገኘ መሆኑን ገለጹ። ጤና ይስጥልን። ይህ ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 ነው። ተመስገን በየነ ነኝ። በሀገር አቀፍ ደረጃ እየተገበረ ያለው የምጣኔ ሀብት ማሻሻያ ፕሮግራም የውጭ ምንዛሬን፣ የዋጋ ግሽበትና የስራ ፈጠራ እንዲሁም ለመዋቅራዊ ለውጥ የተመቸ ኢኮኖሚያዊ ስነ ምህዳር መፍጠር ላይ ትኩረት ተሰጥቶ የተሰራ እንደሆነ ተጠቆመ። የአዲስ ወግ መድረክ በምጣኔ ሀብት ማሻሻያ ፕሮግራምና የስራ ፈጠራ ዙሪያ ውይይት ተደርጎበታል። ለዝርዝሩ ኮሰም ብርሃኑ።
ላለፉት 16 ወራት በሀገር አቀፍ ደረጃ ሲዘጋጅ ለቆየው የምጣኔ ሀብት ማሻሻያ አጀንዳ መሰረት የሚጥሉ ማክሮና መዋቅራዊ ማሻሻያ እርምጃዎች ላይ ትኩረቱን ያደረገው በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀው የአዲስ ወግ ውይይት ስራ ፈጠራን ማዕከል ባደረገ መልኩ መድረኩን አካሂዷል። መነሻ የመወያያ ሀሳቦች ከአጠቃላይ የምጣኔ ሀብት ማሻሻያ ፕሮግራሙ ጋር የተዳሰሱ ሲሆን ዘርፉ ሊያካትታቸውና ሊያጠናክራቸው የሚገቡ ጉዳዮችም ተጠቁመዋል።
Social enterprise ኦች አብዛኞቹ 28%ቶቹ በሴቶች ነው የሚመሩት። Social enterprise አይነት ቢዝነሶች በስራ ፈጠራ ብቻ ሳይሆን ሴቶችን ወደ ኢኮኖሚ ውስጥ እንዲገቡ የሚረዱ ድርጅቶች ላይ እንዴት ነው የሚረዳቸው? ይህንን ነገር address ቢደረግ እና የእነዚህን አይነት ድርጅቶች ወደ ኢኮኖሚው በተለይ ስራ ፈጠራ ላይ እንዲገቡ መርዳት ጥሩ ነው።
Progressive የሆነ ለውጥ ለማካሄድ በጣም conservative ነት አለ። በጣም ወደኋላ ማለት ነገር አለ። ይሄ ምንድን ነው? Of course sector ኡ ከሚያሳትፋቸው ሰዎች ብዛት አንጻር በሚሊዮን የሚቆጠሩ ሰዎችን የሚያሳትፍ ነገር ስለሆነ በአንድ ጊዜ ከፍተኛ ለውጥ ማምጣት ከባድ እንደሆነ ግልጽ ነው። ግን ቀጣይ የሆነ ለውጥ ለማምጣት ምን ማድረግ አለብን፣ ስትራቴጂያችን ምንድን ነው መሆን ያለበት፣ ጠቃሚ የሆነ የእውቀት input ከየት ነው የምናገኘው የሚለውን ነገር ሰፋ አድርገን ማየት መጀመር አለብን።
የምጣኔ ሀብት ሪፎርም ግቡ በተረጋጋና ጤናማ በሆነ የማክሮ ኢኮኖሚ አውድ ፈጣን ኢኮኖሚ እድገት እንዲገኝ ማረጋገጥ ብቻ ሳይሆን ቀጣይነት፣ ፍትሐዊነትና ሁለገብነት ይጠበቅበታል። ለዚህ ደግሞ ጊዜያዊ ሳይሆን መዋቅራዊ ስርዓት መዘርጋት ወሳኝ እንደሆነ ይቀመጣል።
ዘላቂ መፍትሄ የሚፈልጉ issue ዎች አሉ። እነዚህ ዘላቂ መፍትሄ የሚፈልጉ issue ዎች በህግ ብቻ በአንድ ጊዜ ቶሎ የሚቀየሩ ሳይሆን structurally ቀስ ተብለው በብዙ መንገድ መፈታት ያለባቸው ችግሮች አሉ። የውጭ ምንዛሪ እጥረትን በተመለከተ፣ የዋጋ ግሽበትን በተመለከተ፣ የስራ ፈጠራን በተመለከተ እነዚህ በጠቅላላ መንግስት seriously እያንዳንዱን በትኖ ውስጣቸው ያለው ችግር ምንድን ነው፣ እንዴት መፈታት አለባቸው፣ የ2 ወር የ3 ወር ለውጥ ሳይሆን 5 ዓመት 10 ዓመት ወደፊት የኢትዮጵያን ኢኮኖሚ በደንብ አድርጎ አቀላጥፎ ሊያሰራ የሚችል በሚል አካሄድ ብዙ ስራዎች እየተሰሩ ናቸው ያሉት።
የግሉ ዘርፍ በስራ ፈጠራ ላይ ያለውን አቅም ማሳደግ እንዲችል ከፋይናንስ አቅርቦት ጋር ያሉ ችግሮችን መፍታትና ምርታማ ሴክተሮችን ይበልጥ ማሳደግ የምጣኔ ሀብት ማሻሻያው እንዲሳካ መሰረታዊ የሆኑ ጉዳዮች ናቸው።
በዚሁ በአዲስ ወግ የውይይት መድረክ ላይ ስለ ምጣኔ ሀብት ማሻሻያ ፕሮግራምና ስለ ስራ አጥነት የተነሱ ጥያቄዎች፣ አስተያየቶችና ምላሾችን ኮሰን ብርሃኑ እንደሚከተለው አዘጋጅቶታል።
ስራ ፈጠራ ጋር በምንነጋገርበት ጊዜ focus ኣችን መሆን ያለበት agro ና agro industry ላይ ብቻ መሆን አለበት ብዬ አስባለሁ። ምክንያቱም ያለን resource ትንሽ ነው። የኛ የሀገራችን የወደፊት እጣ ፈንታ ከ textile manufacturing ወይ ደግሞ assembly ጋር የተገናኘ ነው ብዬ አልገምትም።
እነዚህ አይነት ኢንዱስትሪዎች በታሪካቸው በሚጀመሩበት በየሀገራቶች ሁሉ ሲጀመሩ ከፍተኛ ገንዘብ ከፋይ አይደሉም። ነገር ግን ኢንዱስትሪው እየጎለበተ ሲሄድ፣ ምርታማነት እየጨመረ ሲሄድ፣ የሰራተኞቻችንም የእውቀት ሽግግሩ እየጠነከረ በሄደ ቁጥር የሚከፈላቸው የደሞዝ መጠንም በዛው ልክ የሚያድግ ከመሆኑ አንጻር እየቀረቡ ያሉት ትችቶች I think የኢንዱስትሪውንም ታሪክና የሌሎች ሀገራቶችንም ልምድም ባገናዘበ መልኩ ሊቃኝ ይገባዋል።
ልማት ባንክን አንድ insolvent ከመሆኑ በፊት እንዴት እናስተካክለዋለን? በሌላ መንገድ incentivize ማድረግ ቢቻል።
ልማት ባንክ Ethiopian Capital Investment የሚል entity አቋቁሞ some sort of bad bank ማለት ነው። እንደዚህ አይነት እዳዎቹን እዛ ውስጥ አድርጎ በምን አይነት መንገድ ላስተካክለው፣ የተለያዩ መንገዶች አሉ የሚለውን እየሰራ ነው ያለው።
ስራ አጡን ወደ ስራ ለማስገባት የፋይናንስ አቅርቦት ይፈልጋል። በተለየ ሁኔታ ከ scratch ም ስለሚነሱ ግን መረጃዎች እንደሚያሳዩት የኢትዮጵያ ባንኮች ለግብርና የሚሰጡት ብድር 10% ወላ አልደረሰም። አሁን እየቀነሰ መጥቶ ባለፈው ዓመት 9.88 ላይ ደርሷል። እና ከዚህ አንጻር የተለየ ዘርፉ risk አለው፣ ከአየር ንብረት ለውጥም ጋር የተገናኘ ስላለው ያንን risk into consideration የወሰደ የፋይናንስ አቅርቦት ይፈልጋል።
የግብርና ዘርፍና የማኑፋክቸሪንግ ዘርፉ ላይ ትኩረት ልንሰጥ ይገባል ብዬ ነው የማስበው። የግብርና ዘርፉ major employer ነው በኢትዮጵያ context። Even more ም employ የማድረግ opportunity ው ሰፊ ስለሆነ፣ ሰፊ ደግሞ ሊታረሱ የሚችሉ፣ ሊለሙ የሚችሉ መሬት ስላላት ሀገሪቷ፣ እዚህ ስፍራ ላይ ወጣቱን mobilize ማድረግ ቢቻል ከራሳችን አልፈን አሁን የምንቸገርበትም የ foreign currency generation source ሊሆን ይችላል።
በ2012 የትምህርት ዘመን በአገሪቱ በተለያዩ ክልሎች የሚገኙ የዳስ መማሪያ ክፍሎችን ሙሉ በሙሉ ወደ መደበኛ ትምህርት ቤት እንደሚቀይር ትምህርት ሚኒስቴር አስታወቀ። በ2011 የትምህርት ዘመን የተማሪዎች ትምህርት የማቋረጥ ምጣኔ ቁጥር መጨመሩንም ነው ሚኒስቴሩ የገለጸው። የሚኒስቴሩ የ2011 የትምህርት ዘመን አፈጻጸምና በ2012 እቅድ ዙሪያ ከሰራተኞቹ ጋር ውይይት አካሂዷል። አዲስ ዓለም ተሾመ።
በሀገሪቱ በተለያዩ አካባቢዎች በተከሰቱ አለመረጋጋቶች ምክንያት ዜጎች ከቀያቸው ተፈናቅለዋል። ከነዚህ ዜጎች መካከል ደግሞ 1.2 ሚሊዮን የሚሆኑት ተፈናቃይ ተማሪዎች መሆናቸውን ነው የትምህርት ሚኒስቴር የ2011 የትምህርት ዘመን አፈጻጸምና በ2012 የትምህርት ዘመን እቅዱ ዙሪያ ከተቋሙ ሰራተኞች ጋር በገመገመበት ወቅት የገለጸው። በ2011 የትምህርት ዘመን የተማሪዎች የትምህርት ማቋረጥ ምጣኔ ቁጥር መጨመርና መረጋጋት ባልነበረባቸውና ተፈናቃዮች ባሉባቸው አካባቢዎች ትምህርት ቤቶች የመማር ማስተማር ስራቸውን በወቅቱ አለመጀመር ተጠቃሽ ተግዳሮቶች መሆናቸውን የትምህርት ሚኒስቴር ሚኒስትር ዴኤታ አቶ መሐመድ አህመዲን ገልጸዋል።
ፈተናም የነበረብን ተማሪዎችን በእነዚህ አካባቢዎች ላይ ወደ ትምህርት ቤት ከማምጣትና በተለይ ትምህርት ቤቶችን በወቅቱ ከማስጀመር አኳያ አንዱ ትልቁ ፈተና ነው ብለን የምንወስደው ነው። ሌላኛው ያው የትምህርት ስራውን ከጀመርነውና የተግባር ምዕራፍ ውስጥ ከገባን በኋላ በተለይ ተማሪዎችን ይዞ ትምህርት ላይ ከማቆየት አኳያ ተመሳሳይ የሆኑ ችግሮች ሲያጋጥሙ ነበሩ። በብዙ አካባቢዎች ላይ የማቋረጥ ሁኔታዎችም ነበሩ። በቅድመ መጀመሪያ ደረጃ ትምህርት ተሳትፎ አኳያ አሁን ባልኩት ምክንያት በተለይ ሕፃናት ከመሆናቸው አኳያ ከ4 ዓመት እስከ 6 ዓመት ያላቸው እድሜ ያላቸው ልጆች ናቸው ቅድመ መደበኛ እንዲሳተፉ የሚፈለገውና ከእቅድ አኳያ ዝቅ ብሎ ተፈጽሟል ብለን የገመገምነው አንዱ እሱ ነው። የጎልማሶች ትምህርትም በትልቅ ደረጃ ሀገሪቱ ውስጥ ባለው ተጨባጭ ሁኔታ ተጽዕኖ የወደቀበትና ከእቅድ በታች የተሳካ ነው ብለን የወሰድነው ነው።
እንደ ትምህርት ሚኒስቴር መረጃ በአማራ ክልል በስፋት፣ በትግራይ ክልል ደግሞ አልፎ አልፎ የዳስ መማሪያ ክፍሎች ይገኛሉ። በ2012 የትምህርት ዘመን እነዚህን የዳስ የመማሪያ ክፍሎች ሙሉ በሙሉ ወደ መደበኛ ትምህርት ቤት መቀየር በ2012 ከተያዙ እቅድ መካከል ዋነኛው መሆኑን ትምህርት ሚኒስትሩ ዶክተር ጥላዬ ጌቴ አስታውቀዋል።
በዚህ በ2012 የበጀት ዓመት በሀገራችን ውስጥ ያሉ ሁሉም የዳስ ትምህርት ቤቶች ወደ መደበኛ መማሪያ ክፍልነትና ትምህርት ቤትነት እንዲቀየሩ ይደረጋል። ወደ 30 ሺህ ትምህርት ቤቶች የ O class የአንድ ዓመት ትምህርት ፕሮግራም ይሰጣሉ ብለን ተዘጋጅተናል። 1.7 ሚሊዮን የሚሆኑ ጎልማሶች በ2012 ዓ.ም. በደረጃ 1ና በደረጃ 2 ተግባር ተኮር የጎልማሶች ትምህርት ፕሮግራም የሚተገበሩበት ዘመን ነው። ወደ 28 ሚሊዮን የሚሆነው ተማሪና 600 ሺህ የሚሆነው መምህር በዚህ ዓመት የተጀመረውን የአረንጓዴ ልማት ዘመቻችን 1.43 ቢሊየን ችግኝ ተከላ ፕሮግራም ከመስከረም ጀምረን የምናካሄድበት ፕሮግራም ይሆናል።
የትምህርት መዋቅሩ ለውጥ የሚደረግበት፣ የምዘና ስርዓቱም የሚቀየርበት የትምህርትና ስልጠና ፍኖተ ካርታ በ2012 የትምህርት ዘመን ወደ ትግበራ እንደሚገባ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ አስታውቀዋል።
የትምህርትና ስልጠና ፍኖተ ካርታውን የመንግስት ውሳኔ ከተሰጠበት በኋላ ወደ ሙሉ ትግበራ የምንገባበት ዓመት ይሆናል ማለት ነው። ከቅድመ መደበኛ እስከ 12ኛ ክፍል ያለው ስርዓተ ትምህርት ለውጥ የሚደረግበት፣ የሞራል ትምህርት በዝቅተኛ ክፍል የሚጀመርበት፣ የመምህራን አሰለጣጠን ለውጥ የሚደረግበትና መሰረታዊ የሆኑ የትምህርትና ስልጠና ስርዓታችን ለውጥ የምናደርግበት ወይም የፍኖተ ካርታው ትግበራ የምንገባበት ነው።
በ2012 የትምህርት ዘመን ለ15,000 አዲስ የሁለተኛ ደረጃ ትምህርት ቤት መምህራንና ለ40,000 ርዕሰ መምህራን ስልጠና እንደሚሰጥም የትምህርት ሚኒስቴር መረጃ ያመለክታል።
የሴቶችን የመሪነትና የውሳኔ ሰጭነት ሚና ለማሳደግ ሕጎችን በማሻሻል ምቹ መደላድሎችን ለመፍጠር የተሰራ እንደሆነ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ተናገሩ። በከፍተኛ ትምህርት ተቋማት የአመራር ፍትሐዊነትን ለማረጋገጥና የሴቶችን የመሪነት ተሳትፎ ለማሳደግ ለከፍተኛ ትምህርት ተቋማት ሴት ምክትል ፕሬዚዳንቶች ስልጠና ተሰጥቷል። ቶማስ ኃይሉም ተከታትሎታል።
እነሱ በኢትዮጵያ ውስጥ ካሉ 50ዎቹ የመንግስት ከፍተኛ ትምህርት ተቋማት ውስጥ የሴት ምክትል ፕሬዝዳንት ካሏቸው ዩኒቨርሲቲዎች የተውጣጡ ናቸው። በአንድ ያገናኛቸው ዋነኛ ዓላማ ደግሞ በኢትዮጵያ ያለውን የሴቶችን የከፍተኛ ትምህርት ተቋማት የመሪነትና ውሳኔ ሰጭነት ተሳትፎ ለማሳደግ ነው። ፕሮፌሰር ፓውሊን ሪያክ ደግሞ በደቡብ ሱዳን ጁባ ዩኒቨርሲቲ መምህርት፣ ተመራማሪና በዓለም አቀፍ ተቋማት ስለ ሴቶች መሪነት በማስተማር የካበተ ልምድ ያላቸው ናቸው።
You know your history, you know your women warriors who defended your territory. This is extremely important for this nation because women 50% or more of the population.
ሴቶች በኢትዮጵያ ቁጥራቸው 50% ከዛ በላይ ነው። የሀገሪቱን እድገት ለማስቀጠል ከተፈለገ ሴቶችን በመሪነት ማሳተፍ ያስፈልጋል።
And if they are meaningfully involved in the development process, then the nation stands a better chance to develop more rapidly.
እንደ አፍሪካ ጭምር ሴቶችን ከቤት ውጭ ማሰብ ያልተለመደ ነው። ነገር ግን አሁን አሁን ማህበረሰቡ ሴቶችን የሚያይበት መነጽር እየተቀየረ ስለሆነ በቅርብ ነገሮች ይቀየራሉ ተብሎ ይጠበቃል።
And also, women bring a very soft touch to
መዘናጋት ግን አያስፈልግም።
ኢትዮጵያ አሁን በከፍተኛ ትምህርት ተቋማቷ 21 የሚሆኑ ምክትል ፕሬዝዳንት ሲኖሯት በዋና ፕሬዝዳንትነት ግን ከ50ውም ዩኒቨርሲቲዎች ምንም የሴቶች ተሳትፎ የለም። ይህ ደግሞ በከፍተኛ ትምህርት ተቋማት የሴቶች ተሳትፎ በመሪነት ደረጃ ያን ያህል አድጓል ለማለት አያስደፍርም። ታዲያ ይህንን ለመቅረፍ ነው በተባበሩት መንግስታት ድርጅት ሴቶች ላይ ትኩረቱን አድርጎ የሚሰራው ክፍል ከኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር ለሴት አመራሮቹ ስልጠና እየሰጠ የሚገኘው።
አሁን UN Women የ3 ዓመት ረጅም ፕሮግራም ቀርጾ ሴቶችን ወደ አመራር ማምጣት የሚል የ3 ዓመት ፕሮግራም ቀርጾ ሰፊ ስራ እየሰራ ነው። የሴቶች ድርሻ፣ የሴቶች ቦታ በቤት ውስጥ ነው። በቤት ውስጥ እንደተወሰኑ አድርጎ የሚያይ፣ የሚያስብ፣ የሚያምን ማህበረሰብ ስለሆነ ያንን ለመቅረፍ ነው።
የሳይንስና የከፍተኛ ትምህርት ሚኒስቴር ባለፉት 10 ወራት ውስጥ የሴቶችን ተሳትፎ ለመጨመር ሕጎችን በማሻሻል ጭምር የሴቶችን ክህሎት የሚያሳድጉ ተግባራትን እያከናወነ እንደሆነም ተነግሯል።
9 ዩኒቨርሲቲዎቻችን በሴት ቦርድ ሰብሳቢነት ነው እየተመሩ ያሉት። አሁን ህጉን አሻሽለን ይሄ የተዛነፈው አመራር እንዲስተካከል የተለየ ስርዓት እና ድጋፍ ስርዓት ያስፈልጋል። የተለየ ድጋፍ ስርዓት የሚያስፈልገው እንዳልኩ ሴቶች ደካማ ስለሆኑ መደገፍ አለባቸው ተብሎ አይደለም። ነገር ግን ወይ ሴቶቹ ራሳቸው ላይ confidence የላቸውም። አንዳንዴ እኔ ያው patriarchal system ኡ ነጸብራቅ ስለሆኑ እነሱ አመራር ወንድ ነው የሚል ህሳቤ ይህን የሚወጡበትን ደግሞ ድጋፍ ስርዓት፣ ስልጠና ነው፣ የአመራር ታክቲክና ጥበብ እንዲካኑ እና በራሳቸው የተማመኑ እንዲሆኑና ወደ አመራር እንዲመጡ ማድረግ ለሁሉም፣ ለሀገርም፣ ለልማትም፣ ለእድገትም፣ ለልጆቻችን፣ ለተማሪዎቹም፣ ለተቋሙም ደህንነት፣ ሰላም እጅግ በጣም አስፈላጊ ነው።
ይህ የሴቶችን የመሪነት ሚና የማሳደግ ግብን መሰረት አድርጎ በተዘጋጀው ስልጠና ተሳታፊ የሆኑት ምክትል ፕሬዚዳንቱ ስልጠናው ተጨባጭ ውጤት ለማስመዝገብ እንደሚረዳቸው ተናግረዋል።
ከሴቶችም የሚጠበቀው በአብዛኛው double የሆነ expectation ም ስለሚሆን ለመማርም ራሳችንን ለማሳደግም ምቹ ሁኔታዎች ተፈጥሯል። እሱን መጠቀም ይግድ ይለናል።
በከፍተኛ ትምህርት ተቋማት የሴቶችን የመሪነት እንዲሁም የውሳኔ ሰጭነት ሚና ለማጎልበት የተዘጋጀው ስልጠና ለ5 ቀን እንደሚቆይም ተነግሯል።
የስነ ምግባር ግድፈቶችን ለማረምና ማህበራዊ እሴቶችን ለማቆየት የትምህርት ተቋማት ላይ መስራት ይገባል ተባለ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በስነ ምግባር ግንባታ ዙሪያ በጋራ ለመስራት የጋራ መግባቢያ ሰነድ ተፈራርመዋል። ለተጨማሪው ትዕግስት የሻ ነው።
የመግባቢያ ሰነዱ በኢትዮጵያ እየተሸረሸሩ የመጡትን ማህበራዊ እሴቶችንና የስነ ምግባር መርሆቹን በሁሉም ወገኖች ተገቢውን ትኩረት እንዲያገኝ በማድረግና የመልሶ መገንባት ስራ ለማከናወን ይጠቅማል ተብሏል። በመግባቢያ ሰነድ ውይይቱ ላይ የታደሙት ተሳታፊዎች በማህበረሰብ ውስጥ ስነ ምግባርን ለማስተማርና ብልሹ አሰራርን ለመከላከል የትምህርት ፖሊሲዎችን መፈተሽ ይገባል ይላሉ።
ትምህርት ቤቶች ላይ እኮ ሞራልና ስነ ምግባር እንዳናስተምር እጆቻችን ታስረናል ለረጅም ጊዜ። ስለዚህ እንዴት ነው ሊፈቱ የሚችሉ? እና ከሌላኛው የመንግስት ሴክተር በኩል ፍቃድ ሰጪ የሚሆነው አካል በትምህርት ቤቶች ሞራልና ስነ ምግባር ለማስተማር የ approved የሆነ የስነ ምግባርና የሞራል ethics ማስተማሪያ syllabus curriculum እንዲኖረን ያስፈልጋል።
በትምህርት ቤቶቹ የስነ ምግባር ትምህርት እንዲሰጥ accept እንዲያደርግ ምን ያክል ነው እናንተ መንግስትን እየሞገታችሁ ያላችሁ? ስለዚህ በሩ ከተከፈተ እኛ ኦርቶዶክስ ሁኑ፣ ፕሮቴስታንት ሁኑ፣ እስላም ሁኑ አይደለም፣ ግን የጋራ እሴቶቻችን የጋራ ስነ ምግባሮቻችን ላይ አስተምሮ ለማለፍ ማንም ወደኋላ የሚል የለም። ስለዚህ እኛን ሳይሆን እኛም ከእኛ ጋር ግንዛቤ መኖሩ ጥሩ ነው፣ ግን ዋናው ባለቤቱ ላይ ነው አሁን ችግሩ ያለው።
አሁን የሚያዘነብለው በሃይማኖት ተቋማት ጉባኤም ላይ ስለሆነ ሰነዱ እንግዲህ ያው አብሮ በጋራ የሚፈረመው ወደ ሃይማኖት ተቋማት ነው። ግን impact ኡ ሁሉንም ቢይዝ የሚል ሀሳብ አለኝ። ግን አብዛኛው ይሄ እንድናስተምር የሚፈለገው ቤተክርስቲያን ውስጥ የሚመጣው ብቻ ሳይሆን የማይመጣው እንዴት ነው የምናደርገው የምናገኘው? ወይም መስጊድ የማይመጣው፣ በስብከተ ወንጌል የሚሆን በሌሎቹ አምልኮ ስርዓቶች ውስጥ የማይመጣው ሰው እንዴት ነው የሚገኘው?
የፌዴራል የስነ ምግባርና የጸረ ሙስና ኮሚሽነር አቶ አየልኝ ሙሉ አለም በቀጣይ የስነ ምግባር መርሆችንና እሴቶችን ከትምህርት ሚኒስቴር ጋር በጋራ እንደሚሰሩ ተናግረዋል።
ይህን ትውልድ እንዴት እንቅረጸው በስነ ምግባር የሚል ማምጣት አለበት የትምህርት ፖሊሲው የሚል አስተያየት፣ በጣም ጠቃሚ አስተያየት ሰጥተዋል። I hope ትምህርት ሚኒስቴርም ቢሆን አሁን ሁኔታዎቹ እየገፉት ነው የሚገኙ የሚመስለኝ። ነባራዊ ሁኔታ፣ በትምህርት ቤት ያሉ ችግሮች በሙሉ የሃይማኖት ተቋማት ከሃይማኖቱ ውጭ ስነ ምግባርን እንዲሰሩ፣ እንዲገነቡ፣ በልዩ ልዩ መንገድ እንዲሰሩ የሚያመቻችና እድል የሚሰጥ ነው የሚመስለኝና ብዙ ችግር ይኖራል ብዬ አልገምትም።
የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው መንግስት የስነ ምግባር ግንባታን ለማስፋፋትና ብልሹ አሰራሮችን ለመከላከል ከመቼውም ጊዜ በላይ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር መስራት ይጠበቅበታል ብለዋል።
ሃይማኖት ተቋማት አንዳንድ ጊዜ ignore እየተደረጉ ያለ ይመስለኛል በዚህ ዘመን ላይ። ሃይማኖት ተቋማት በእርግጠኝነት ትልቅ ሚና የሚጫወቱ መሆናቸውን አገር ከጠፋ በኋላ፣ እሳት ከነደደ በኋላ ሲፈለጉ ነው። ቀድሞ ግን መንግስት ከሃይማኖት ተቋማት ጋር መስራት ይገባዋል።
ምንም እንኳን ከ2001 ጀምሮ ላለፉት አስርት ዓመታት ማህበራዊ የስነ ምግባር መርሆችንና እሴቶችን ጠብቆ ለማቆየት የሃይማኖት ተቋማት የጸረ ሙስና ጥምረትን በመመስረት ከኮሚሽኑ ጋር እየሰሩ ቢገኝም ብዙ ስራ መስራት እንደሚጠበቅባቸው ከመድረኩ ተነስቷል።
በአዲስ አበባ የአደባባይ ልመናና ጎዳና ተዳዳሪነት እንዲሁም የጎዳና ላይ ወሲብ ንግድን በሕግ ለመከላከል በተዘጋጀው ረቂቅ አዋጅ ላይ ውይይት ተደረገ። የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ አዋጁ በተግባር በሚተረጎምበት ወቅት የሚፈጠሩ ችግሮችን ታሳቢ ያደረጉ ቅድመ ሁኔታዎችን በግብዓትነት ለመውሰድ ከባለድርሻዎች ጋር ውይይት እያደረገ ነው የሚገኘው። ስሌማን አባይ ዝርዝር አለው።
በአዲስ አበባ እስከ 100,000 እንደሚደርሱ የሚገመቱ የጎዳና ተዳዳሪዎች እንደሚገኙ በተለያዩ ተቋማት የተደረጉ ጥናቶች ይጠቁማሉ። 40% አገራዊ የጎዳና ተዳዳሪ ቁጥር መገኛዋ ደግሞ መዲናዋ ስትሆን ከእነዚህ ውስጥም 92% አሃዝ ከተለያዩ የአገሪቱ አካባቢዎች ወደ አዲስ አበባ በመጡት የተያዘ ነው። ከዚህ ጋር በተያያዘም የጎዳና ላይ የወሲብ ንግድና ልመና በሰፊው ተንሰራፍቶ የሚገኝ ሲሆን የችግሩን ማህበራዊና ምጣኔ ሀብታዊ ቀውስ ማስወገድ ይቻል ዘንድ ከተማ አስተዳደሩ የጎዳና ላይ የወሲብ ንግድን፣ የአደባባይ ልመናና ጎዳና ተዳዳሪነትን በሕግ መከልከል የሚያስችል ረቂቅ አዋጅ አሰናድቶ ከባለድርሻዎች ጋር ውይይት እያደረገበት ይገኛል። በረቂቅ አዋጁ ድርጊቶችን መፈጸም የሚከለከልባቸው ቦታዎች፣ ድርጊቶቹን በሚፈጸሙትና ተያያዥ ተግባራት ላይ በሚገኙ አካላት ላይ ስለሚወሰዱ ሕጋዊ የቅጣት አይነቶች የያዘ ነው። ለሶስተኛ ጊዜ በረቂቅ አዋጁ ላይ ከምሁራን፣ ከእምነት ተቋማት ወኪሎች፣ ከምክር ቤት አባላትና ልዩ ልዩ ባለድርሻዎች ጋር በተደረገው ውይይት በአዋጁ አስፈላጊነት ላይ መግባባት ላይ መድረስ የተቻለ ሲሆን ታሳቢ መሆን ባለባቸው ነጥቦች ዙሪያም ምክረ ሀሳቦች ቀርበዋል።
እድሜያቸው ለወሲብ ያልደረሱ ህጻናት መልካቸው እየተመረጠ በጓዳ ውስጥ እየተቀመጡ በደላላ አማካኝነት የወለደ የሚከብደው አይነት ስራ ሲሰራ እናይ ነበረ። በእውነት so ይሄ አዋጅ መውጣቱ ከሚደግፉት አንዱ እኔ ነኝ ማለት ነው። አዋጁ ዘግይቷል ከማለት በስተቀር ሌላ ነገር
የጎዳና ልመናን ስናስቀር ወይንም እየቀነስን ለመሄድ ስንፈልግ በአዋጁ መሰረት ምናልባት እነዚህ የሚገፉት ልጆች ማለት በተገቢው መንገድ ከዛ ቦታ ላይ እንዳይገኙ የሚደረጉት ህጻናት ወደ መንደር አካባቢ የመግባት እድል የላቸውም ወይ? ይሄ ምናልባት እንደ ተግዳሮት ታይቶ ከሆነ በእናንተ በኩል እንዲገለጽልኝ ነው።
ድርጊቱን ቶሎ አውግዞ immediately በ massive በሆነ መንገድ አፍሶ ምናምን እርምጃ መውሰድ ጋር ብቻ ማተኮር የለብንም። የጉዳዩ አሳሳቢነት ሁላችንም share እናደርገዋለን። ወደ እነዚህ መንስኤዎች ስንመጣ ብዙ unemployment አለ። ስራ አጥነት በጣም እየጨመረ ነው።
መስጠት እችላለሁ፣ መስጠት ግዴታዬ ነው፣ ሃይማኖታዊ ወይም ባህላዊ እሴቴ ያዘኛል ብሎ የሚነሳን ሰው ልመና ተከልክሏል ብለን መደምደም ብቻ ሳይሆን፣ ልመናን ሙሉ በሙሉ እየከለከልን ሳይሆን በተደራጀና በሆነ ሁኔታ ምጽዋት ለመስጠት ጥረት እንደሚደረግ መገለጽ አለበት።
ተወያዮቹ የቀረቡ ምክረ ሀሳቦችን ከግምት ያስገቡ ቀጣይ ስራዎችን እንደሚሰራ የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ገልጿል። ቢሮው በተለይም ህጋዊ ክልከላ ወደ ተግባር በሚለወጥበት ወቅት ሊፈጠሩ የሚችሉ የጎንዮሽ እክሎችንና ነባር የጎዳና ተዳዳሪዎችን በዘላቂነት ማቋቋም የሚያስችል ስራ መጀመሩን ነው የቢሮው ኃላፊዋ ወይዘሮ አለም ፀሐይ ጳውሎስ የገለጹልን።
ህጉ አስፈላጊ መሆኑ ላይ ሁሉም የመጣው ባለድርሻ አካል መተማመን ላይ ደርሷል። በቅድመ ሁኔታ ደረጃ ግን መሰራት ያለባቸውን ጉዳዮች ነው ሲያስቀምጡ የነበሩትና እሱ ደግሞ እኛም የጀመርነውን ስራ ለማጠናከር ይጠቅመናል። የከተማ አስተዳደሩም የመጀመሪያው የለየው ጉዳይ በምን መንገድ ነው ይሄን ችግር መከላከል የምንችለው፣ ዜጋው ለችግር እንዳይጋለጥ መከላከል የምንችልበት ምን መንገድ አለን የሚል በሀገርም ደረጃ ምክክር ተደርጎበት አንድ አሰራር ተበጅቷል። ይህም አሰራር የማህበረሰብ አቀፍ ድጋፍና ክብካቤ ጥምረቶችን በየደረጃው ማቋቋም ነው። ይሄ የማህበረሰብ አቀፍ ድጋፍና ክብካቤ ጥምረት ሲቋቋም ህብረተሰቡ በራሱ ደረጃ ከእያንዳንዱ ቀጠና አሁን የተሸረሸረው እሴታችን በተለይ የቤተሰብ መፍረስ አለ፣ የተለያዩ ለችግር የተጋለጡ ዜጎችን አለመደጋገፍ አለ። ይሄን ባህል መቀየር ያስፈልጋል።
የአደባባይ ልመናና ጎዳና ተዳዳሪነትን እንዲሁም የጎዳና ላይ የወሲብ ንግድን በህግ ለመከልከል የተዘጋጀው ረቂቅ አዋጅ በቀጣይነትም ከህጉ ማህበረሰብ ጋር ሰፊ ውይይት የሚደረግበት መሆኑንም የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ የሰጠን መረጃ ያሳያል።
ለቀጣዩ ለ2012 የትምህርት ዘመን እስከ 12ኛ ክፍል ላሉ ተማሪዎች የደንብ ልብስ እየተዘጋጀ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማም እየተዘጋጀ ያለውን የተማሪዎች የደንብ ልብስ በአዲስ ልብስ ስፌት ፋብሪካ ተገኝተው ጎብኝተዋል። የምክትል ከንቲባው ፕሬስ ሴክሬታሪያት ወይዘሪት ፌቨን ተሾመ በአራት አይነት መልክ የተዘጋጁ ያሉ የተማሪዎችን የደንብ ልብስ ከተማ አስተዳደሩ ከነሐሴ 25 ጀምሮ በመረከብ ለተማሪዎች በነፃ እንደሚያከፋፍል ተናግረዋል።
አጠቃላይ የዩኒፎርም ስፌት ስራው በጥሩ ሁኔታ እየሄደ ነው። እንግዲህ በቀን ይህ እንኳን አሁን ያለንበት ከ5,000 በላይ ዩኒፎርም ነው በቀን የሚያመርተው። የተለያዩ ጋርመንቶችም በተመሳሳይ መልኩ እዚህ ላይ እየሰሩ ነው ያለው። የከተማ አስተዳደሩም በተለይ ከንቲባው ይህንን ፕሮጀክት እንደ ትልቅ ስራ አድርገው በየቀኑ ክትትል የሚያደርጉበት ስራ ነው። ስለዚህ እስከ ነሐሴ 25 በጠቅላላ ስራውን የወሰዱ ጋርመንቶች ለከተማ አስተዳደሩ ያስረክባሉ። ከነሐሴ 25 እስከ መስከረም 10 ደግሞ የ distribution ስራው ይሰራል ማለት ነው። ስለዚህ በመጪው ዓመት በከተማ አስተዳደሩ የሚማሩ የመንግስት ተማሪዎች በሙሉ የከተማ አስተዳደሩ ያሰፋላቸውን ዩኒፎርም እና አጠቃላይ የትምህርት ቁሳቁስ እስክሪብቶ፣ ደብተር ጭምር በነፃ ይወስዳሉ። ስለዚህ ልጆቻቸውን በመንግስት ትምህርት ቤት የሚያስተምሩ ወላጆች በመጪው ዓመት የዩኒፎርም፣ የደብተር እና ሌሎች የትምህርት ቁሳቁሶች ወጪ አይኖርባቸውም። እንዳያችሁትም ዲዛይኑ በጣም ቆንጆ ነው። ከጊዜው ጋር የሚሄድ ዘመናዊ ዩኒፎርም ነው የከተማ አስተዳደሩ እያሰራ ያለው።
ሪፖርተራችን ዋለሊን ታምር እንደዘገበው በቀጣዩ የትምህርት ዘመን 600 ሺህ የሚሆኑ ተማሪዎች የደንብ ልብስና የትምህርት ቁሳቁስ ድጋፍ ከአዲስ አበባ ከተማ መስተዳድር ያገኛሉ። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ዘላለም ሙላቱ ድጋፉ በመማር ማስተማር ሂደቱ ላይ በጎ ተጽዕኖ ይኖረዋል ብለዋል።
ተማሪዎች ላይ ውጤት የማስመዝገብ፣ የተሻለ ውጤት የማምጣት ላይ ከፍተኛ የሆነ positive influence አለው ወይም ደግሞ በጎ ተጽዕኖ ይፈጥራል ተብሎ ይወሰዳል። ስለዚህ ይሄንንም በውጤት እንዲታጀብ፣ ወደ ውጤት እንዲቀየር የክፍለ ከተማ አመራሮች፣ የወረዳ አመራሮች፣ ትምህርት ቤት፣ የትምህርት አመራር፣ መምህራን፣ ወላጆችን በዚህ ላይ ርብርብ አድርገው ውጤት ማምጣት የምንችልበት፣ ጥራትን የምናረጋግጥበት አሰራርን መፍጠር የሚችል ይሄ ምቹ ሁኔታ የመፍጠሪያ ነው ማለት ነው። ስለዚህ ይሄ ምቹ ሁኔታ ነው፣ ግን የትምህርት ጥራቱን ወደፊት አንድ ደረጃ ሊገፋው ይችላል። የትምህርት ቤቶችን ደረጃ አንድ step ወደ ላይ ከፍ ያደርግልናል። የመምህራንም የሌሎችንም administration አካላቶችን አስተሳሰብ፣ ፍላጎት፣ ወኔ እንዲሰንቁ ስለሚያደርግ የራሱ የሆነ በጎ ተጽዕኖ ይኖረዋል።
የአዲስ ልብስ ስፌት ፋብሪካ ደግሞ ትምህርት ከመጀመሩ በፊት የተማሪዎችን የደንብ ልብስ አጠናቆ ለማቅረብ እየሰራ መሆኑን ነው የፋብሪካው ምክትል ስራ አስኪያጅ አቶ አስራት አዶ ለኢቲቪ የገለጹት።
ሐምሌ 17 ቆረጣ ጀመርን። ከዛ በኋላ አሁን ወደ 100 አካባቢ ተቆርጧል። ወደ 100,000 ተቆርጧል። ወደ 53,000 አካባቢ ተመርቶ ገብቷል በዚህ 2 ሳምንት ውስጥ። እና በቀን ወደ 6,000 ነበር አቅማችን። አሁን የግድ 8,000 ማምረት አለብን በጊዜ ገደቡ ለማድረስ። ስለዚህ ትርፍ ሰዓትም እየተጠቀምን ቅዳሜም እና እሁድንም እየተጠቀምን በመስራት ላይ እንገኛለን።
በሊቦ ከምከም ወረዳ በርብ ወንዝና ገባሮቹ መሙላት ሳቢያ በደረሰው የመጥለቅለቅ አደጋ የሁለት ሰዎች ሕይወት አለፈ። በወረዳው የሚገኙ 6 ቀበሌዎች በንብረት ላይም ጉዳት ደርሷል። አደጋው የደረሰው የጉማራና ርብ ወንዞች ከመደበኛ መፋሰሻቸው ወጥተው ወደ እርሻና መኖሪያ ቤቶች በመፍሰሳቸው ነው። አሁን ላይም በአካባቢው የሚገኙ አርሶ አደሮች ስጋት ላይ መሆናቸውን ገልጿል። እንደ ሪፖርተራችን ራሄል ፍሬው ዘገባ ነዋሪዎቹን ወደ ደረቃማ ቦታዎች የማጓጓዝ ስራ በ3 ጀልባዎች እየተከናወነ ነው። ይሁንና ጀልባዎቹ በነዳጅ እጥረት እየቆሙ ነው ተብሏል። በሌላ በኩል የርብ ግድብን የውሃ ሙላት ተመለከተ። በዚሁ በኢቲቪ ዜና 57 የዜና እወጃ ላይ ቀደም ሲል የርብ ግድብ ፕሮጀክት ተጠባባቂ ተጠሪ የሆኑትን ኢንጂነር አሸብር ቶንጃ የግድብ ውሃ ከዛሬ ምሽት ጀምሮ ሊለቀቅ ይችላል ብለውናል። ኃላፊው የግድቡ ውሃ አሁን ካለበት ሁኔታ ከመድረሱ በፊት መልቀቅ ያልተቻለው ደግሞ ውሃው ሲለቀቅ የሚያስከትለውን ተጽዕኖ በተመለከተ ከአማራ ክልል መንግስት አፋጣኝ ምላሽ ባለመገኘቱ መሆኑን ነው የገለጹልን። የግድቡ ውሃ ሲለቀቅ በአካባቢው ህብረተሰብ ላይ ጉዳት ሊያስከትል እንደሚችል ያስጠነቀቁት ኢንጂነር አሸብር ህብረተሰቡም ተገቢውን ጥንቃቄ ሊያደርግ ይገባል ሲሉም በስልክ ለኢቲቪ ተናግረዋል።
በአካባቢ ላለው ህብረተሰብ የወረዳ አስተዳደሮች፣ የቀበሌ የመንግስት ባለስልጣናት፣ የአማራ መገናኛ ብዙሃን በኤፍኤሞች ምናምን እየተነገረ ነው። አሁን በአሁኑ ሰዓት ጥንቃቄ እንዲደረግ። እኛ እንግዲህ በተፈጥሮ ነው normally ከግድቡ ሊወጣ የሚችለው ውሃ በተፈጥሮ ነው። የክረምት ጎርፉ ኃይለኛ ስለሚሆን የክረምቱ ነው ወጥቶ አደጋ ሊያስከትል የሚችለው። ግን ቅድመ ጥንቃቄ ማድረግ አለብንም የሚባለው ለዚህ ነው። ቀድመንም እያሳወቅንም ያለ ነው የሚከሰተውን አደጋ ከወዲሁ ለማስቀረት ተብሎ ነው እና አሁን እየተነገረም ደብዳቤም ተጻጽፈን መልሶችንም እያገኘን ያለ ነው።
በምስራቅ ወለጋ ዞን ኮማንድ ፖስት ስራውን ከጀመረ በኋላ በዞኑ ያለው ሰላምና መረጋጋት እየተሻሻለ መምጣቱን ነዋሪዎች ለኢቲቪ ገለጹ። የዞኑ ጸጥታ ቢሮ ዘላቂ ሰላም ለማስፈን ህብረተሰቡን ጨምሮ ከተለያዩ ባለድርሻ አካላት ጋር እየሰራ መሆኑን ነው የገለጸው። አቤል ሙሉጌታ ዝርዝር አለው።
በምስራቅ ወለጋ ዞን ተከስቶ የነበረው አለመረጋጋት አሁን ላይ ከፍተኛ መሻሻልን አሳይቷል። ይሁን እንጂ በሰላም ማጣት ምክንያት የነቀምቴ ከተማና የአካባቢው ነዋሪዎች ብዙ ችግሮች ማሳለፋቸውንም ይናገራሉ። የዜጎች ሰላምና ጸጥታ ሲከበር በተረጋጋ ሁኔታ ወጥቶ መስራትና መግባት ያስችላል ያሉት ያነጋገርናቸው ነዋሪዎቹ አሁን ላይ ለሰላማችን በርትተን እንሰራለንም ብለዋል።
በማይታወቅ መንገድ ስራ የምናቆም ነበር። ማን እንደሚያቆም ማን እናቁሙ እንደሚባል አናውቅም። አሁን ግን ይሄ የለም። በራሪ ደብዳቤዎችም አይመጡም እና ይሄ ለውጥ አለው።
እኛ በተለይ ቀን በቀን ሰርተን ለምንበላ ሰው፣ ቤት ኪራይ ውስጥ ለምንኖር ሰው የደረሰብንን ነገር እናውቀዋለን። የአሁኑ ኑሮን የሚታይ ነገር ነው። በዚህ ኑሮ ላይ እንግዲህ ሰላም ካሌለ የሰላም ትርጉሙ ማንም ይገባዋል። አሁን
ራስህ ካልሰነፍክ የምትሰራበት ቦታ ነው። ለምን ሰራ ለምን አልሰራ ብሎ የሚጠይቅ ነገር የለም። በፊት ትንሽ ረብሻ ስላለ አዎ ልትፈራ ትችላለህ። አሁን ግን ሰላም ነው፣ በጣም ሰላም ነው።
መልካም ይመስለኛል ከበፊቱ ማለት ነው። ያለንበት ሁኔታ አሁን ከበፊቱ ይሻላል። ወጥተን በሰላም እየገባን ነው።
እና ጥሩ ነው። አሁን የሚሰማ ነገር የለም። ጸጥታ አስከባሪዎችም ሁሉም ቦታ እየተቆጣጠሩ ነው። ሌቦች የሚጠረጠሩ ሰዎችም እየተያዙ ነው።
የዞኑን ሰላም ወደ ነበረበት ለመመለስ የኮማንድ ፖስት ባለድርሻ አካላት ትልቅ አስተዋጽኦ እንዳደረጉ የምስራቅ ወለጋ ዞን አስተዳደር ጸጥታ ቢሮ ኃላፊ አቶ ደገፋ ረጋሳ ገልጸው ከ400 በላይ ሰዎችም በዚህ ጉዳይ በቁጥጥር ስር ውለዋልም ብለዋል።
እንደ ዞናችን ከ400 በላይ ጸረ ሰላም ተብሎ በዚህ በተሳሳተ ሁኔታ የሚንቀሳቀሱ ችግር ውስጥ የገቡት በህዝቡም ጋር ሆኖ ተይዞ ወደ ከ200 የሚሆን ወደ ታድሶ እንዲገቡ ተደርጓል። ሌላው ደግሞ ከህዝብ ጋር ሆኖ በምክር በሂስ ህዝቡ ጋር ቀርቦ ህዝቡን እንደገና ይቅርታ እየጠየቀና ወደ ቤቱ ተመልሶ ከህዝቡ ጋር ሆኖ በሰላም ሁኔታ ቤቱ ገብቶ እየሰራ ያለበት ሁኔታም ነው ያለ ማለት ነው።
የሕግ የበላይነትን በዞኑ ለማስከበር የህብረተሰቡ ተሳትፎ ከፍተኛ አስተዋጽኦ እንደነበረውም ተገልጿል።
ችግር ያለባቸው ተብሎ ህዝቡ ራሱ መንጥሮ እየሰጠ ስለሆነ በአጠቃላይ ሁኔታውን ስናየው ጸጥታው ወደ ቦታ የተመለሰና የሀገሪቱን ህገ መንግስት ማስከበርም ራሱ ከፍተኛ ሚና ተሰርቷል ለማለት ይቻላል በዚህ ላይ ማለት ነው።
በዞኑ የጸጥታ አስከባሪዎች ላይ የግድያ ወንጀል የፈጸሙ አካላትን የማፈላለጉ ስራ አሁንም ተጠናክሮ ይቀጥላልም ተብሏል።
ከውጭ የዜና ምንጭ ዚምባብዌና ቻይና ህገወጥ የዝሆን አደንን ለማስቀረት የፈጠሩት ጥምረት ውጤት እያስገኘ መሆኑን አስታወቁ። በተባበሩት መንግስታት ድርጅት አስተባባሪነት የሚከበረው ዓለም አቀፉ የዝሆኖች ቀን እነርሱን መታደግ ራስን መታደግ ነው በሚል ቃል ነው የታሰበው። ሰለሞን ገዳ ዝርዝር አለው።
በአፍሪካ በዝሆኖች ላይ ለሚፈጸመው ህገወጥ አደን የዝሆን ጥርስ ንግድ መስፋፋት ዋነኛ ምክንያት ነው። የዚምባብዌው ማናፑል ብሔራዊ ፓርክ ከፍተኛ የህገወጥ አደን ሰለባ መሆኑም ይነገራል። በዚህ አንጻር በዝሆኖች ጥበቃ ላይ በበጎ ፈቃደኝነት የሚሳተፈው ዣንግ ጉዋንሩ በዚምባብዌ ያለው ሁኔታ እጅግ አሳሳቢ መሆኑን ተናግሯል ለሲጂቲኤን።
整个非洲每天有30
ከ30 በላይ ዝሆኖች በየቀኑ በአፍሪካ በህገ ወጥ አዳኞች ይገደላሉ። በዚምባብዌ ብቻ በየዓመቱ 1000 ዝሆኖች በህገ ወጥ መንገድ እንደሚገደሉ ይገመታል።
ቦኒያ ኩምባ በፓርኩ ከፍተኛ የዱር እንስሳት ተንከባካቢ ናቸው። አሁን ላይ በዝሆኖቹ አንገት ላይ ያሉበትን ስፍራ የሚጠቁም ከሳተላይት ጋር የተያያዘ መሳሪያ በመጠቀም ዕለታዊ ተግባራቸውን ያከናውናሉ። ይሁንና 2196 ስኩዌር ኪሎ ሜትር በሚሸፍነው ፓርክ ውስጥ ያሉትን የተለያዩ እንስሳት፣ አዕዋፋትና እጽዋት መጠበቅ አሁንም አዳጋች ነው ብለዋል።
ያለን ሀብት የተወሰነ ነው። መኪናና ጀልባ የለንም።
የሀገራቱን ጥረት ለማገዝ ከቻይና የመጡ በጎ ፈቃደኞች ህገወጥ አደን በመከላከል ተግባር ውስጥ ተሳትፎ እያደረጉ ነው። በጎ ፈቃደኞቹ ተግባራቸውን እያከናወኑ ያሉት ቻይናና ዚምባብዌ ከ4 ዓመት በፊት የደረሱትን ስምምነትም መሰረት አድርገው ነው። ይህ ደግሞ ህገወጥ አደንን ለመቀነስ እያስቻለ መሆኑ ተነግሯል። በጎ ፈቃደኞቹ በቁጥጥሩ ተግባር የሚሰማሩ ሌሎች ባለሙያዎችን እያሰለጠኑ ሲሆን በዓለም አቀፍ ደረጃ የተባበሩት መንግስታት ድርጅት ለሁነቱ የሰጠው ትኩረት አዎንታዊ ውጤት እንዲመጣ አድርጓልም ነው የሚሉት። ህገወጥ አደኑን ለማስቀረት የተጀመረው ዘመቻ ዓለም አቀፍ ትኩረት ማግኘቱ ከ10 እስከ 20 ዓመታት ውስጥ ከምድረ ገጽ ሊጠፉ ይችላሉ የተባሉት ዝሆኖቹን ጨምሮ በርካታ ቁጥር ያላቸው እንስሳት ቁጥር እንዲጨምር አድርጓልም ነው የሚባለው። ከመሻሻሉ ጎን ለጎን አሁንም ቢሆን ግን ከዚህ ቀደም ከተገመተው ፍጥነት ቁጥራቸው ሊጠፋ የተቃረቡ የዱር እንስሳት መኖራቸውን የዘርፉ ባለሙያዎች እየሞገቱ ነው። ለዚህ ሁሉ የሰው ልጅ ተግባር ቀዳሚ ነው የሚሉት ተመራማሪዎቹ መፍትሄውም የሰው ልጅ እጅ መሆኑን አመልክተዋል። ይህን ተፈጻሚ ለማድረግ ደግሞ የተባበሩት መንግስታት ድርጅት የዘላቂ ልማት ግብ SDG የ2030 አጀንዳዎች ተግባራዊነት የግድ ነው መባሉን የዘገበው ሲጂቲኤን ነው።
በታንዛኒያ ጎሮሞሮ ከተማ የተከሰተውን የነዳጅ ቦቴ ፍንዳታን የሚያጣራ ልዩ ኮሚሽን ተቋቋመ። ባለፈው ቅዳሜ በተከሰተው አደጋ ሕይወታቸውን ያጡ ሰዎች ቁጥርም 71 ደርሷል። በአደጋው ተጎድተው ሕክምና ላይ የሚገኙ 59 ሰዎችን የታንዛኒያው ፕሬዚዳንት ጆን ማጉፉሊ ሆስፒታል ተገኝተው ጎብኝተዋል። አደጋው የተከሰተው ከነዳጅ ጫኝ ቦቴ የአካባቢው ነዋሪዎች ነዳጅ ለመቅዳት ሲሞክሩ ነው የተባለው። ፕሬዚዳንት ማጉፉሊ አደገኛ ያሉትን የነዳጅ ስርቆት የሀገራቸው ሰዎች ከመፈጸም እንዲታቀቡም ጥሪ አቅርበዋል። የሀዘን ቀን መታወጁን የገለጹት ፕሬዚዳንቱ ከአደጋው ተርፈው በአሳሳቢ ሁኔታ ውስጥ ያሉ ተጎጂዎች ወደ ዳሬ ሰላም ሆስፒታል መዛወራቸውንም ጠቁመዋል። የአደጋውን መንስኤ የሚመረምር ልዩ ኮሚሽን መቋቋሙን የገለጹት የሀገሪቱ ጠቅላይ ሚኒስትር ካሲም ማጃሊዋ መሆናቸውን ነው ሲጂቲኤን የዘገበው። ኢቲቪ ዜና 50።